بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአላህ ስብሓነሁ ወተዓላ እዝነት፣ በረካው፣ ሰላሙ በሁላችሁም ላይ ይሁን። እንዲሁም በመጨረሻውና በታላቁ ነቢይ በመሐመድ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸው፣ በባልደረቦቻቸውና የእሳቸውን ፈለግ በተከተለ ላይ ሁሉ የአላህ ስብሓነሁ ወተዓላ ሰላም ይስፈን። ሁላችሁም በያላችሁበት ኸይር እንዲገጥማችሁ ከዚሁ ምኞቴን ገልጻለሁ። ዱንያ እንዲህ ነች እንግዲህ፣ ትናንት ታይታ ዛሬ ትጠፋለች። ዛሬ ያለው ደግሞ ነገ ምን እንደሚሆን አናቅም። በዚህ ባሳለፍነው ሳምንት ውስጥም ሁላችሁም ጋር የተፈጠረ ነገር ይኖራል። አላህ ስብሓነሁ ወተዓላ ኸይር ሰርተን የምናልፍ ያርገን። አላህ ስብሓነሁ ወተዓላ ኸይር ከሰሩትና የቅያማ ቀን ከሚመነዱት አልሐምዱሊላህ ከሚሉት ያርገን። ያላችሁበት ሀገር ከያዘው ኸይር ነገር በሙሉ ይግጠማችሁ፣ ከሸሩ አላህ ስብሓነሁ ወተዓላ ያርቃችሁ። ሁላችሁም በያላችሁበት ጥሩ እንድታገኙ ዱዓዬም ምኞቴም ነው። ባለፈው ሳምንት ፕሮግራማችን ላይ ያው አንዳንድ ጊዜ text ኦች ከእናንተ የሚመጡ መልእክቶችን በምናይበት ጊዜ የማያቸው አንዳንድ ነገሮች ነበሩና share አርጉ፣ ለምንድን ነው share የማታረጉት የሚል ነገር አይቼ ነበርና አብሽሩ፣ እናንተ አላማችሁ ይገባኛል። ኸይር ነገር ሁሉም ጋር እንዲዳረስ ከማሰብ ነው። ግን መታወቅ ያለበት ነገር ምንድን ነው? ማንኛውም ሰው ኢኽላስ ካለውና ለአላህ ስብሓነሁ ወተዓላ ብሎ የሚሰራ ከሆነ አላህ ራሱ እኮ የሚደርስበት ቦታ ያደርሰዋል እኮ። አላህ የሚደርስበት ቦታ ያደርሰዋል፣ አያስጨንቀን። አንድም ሰው ቢሆን እዚህ ጋር የሚከታተለው አላህ ስብሓነሁ ወተዓላ ለዛ ሰው ጥቅም አለው ካለ አልሐምዱሊላህ ረብል ዓለሚን ትልቅ ነገር ነው። ዋናው ኢኽላስ ነው፣ ለአላህ ብሎ መስራት ነው። አላህ የሚፈለገው ቦታ ላይ ያደርሰዋል። ካልደረሰም ደግሞ አልሐምዱሊላህ ማለት አለብን። ለምን ጥሩ ነገር ባይኖረው አላህ ይይዘዋል። ያ ደግሞ እንደውም ከመጠየቅ ነፃ ወጣን። ብዙ ጊዜ አሁን ምንድነው አሁን ባለንበት ዘመን ሱብሃንአላህ ግራና ቀኝ ፈትዋ የሚሰጥበት ሁኔታ ትሰማላችሁ። ሁሉ ማወቅ የሆነበት ጊዜ ነውና ያው ነብዩም ሰለላሁ ዐለይሂ ወሰለም ይመጣል ጊዜ ያሉት ይሄን ጊዜ ነውና ሰሃባዎቹ ግን በሚገርም ሁኔታ አንድ ጥያቄ እንኳን ሲመጣላቸው እሱን ጠይቀው ብለው ለሱ ያስተላልፋሉ። እንዲህ እየተባለ ዞራ ትመጣለች ጥያቄው። ዑመር ረዲየላሁ ዐንሁ ጋር ዞራ የመጣች ጥያቄ ነበረች፣ በእንደዚህ አይነት ሁኔታ ማለት ነው። እና እነሱ እንኳን ከተጠያቂነት ለመዳን በጣም ብዙ ጥረት ያደርጉ ነበር። ለምን? አላህ ሱብሓነሁ ወተዓላ ነገ ይጠይቀናል። የቅያማ ቀን እያንዳንዷ ነገር ተመንዝራ ትመጣለች። አቡ ሐኒፋ አላህ ይዘንላቸውና ተማሪያቸው ምንድን ነው ያለው? ማታ ኢሻ ላይ ሲያሰግዱ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره የምትለውን አያ ብቻ ጭንቅላታቸውን በጥብጣቸው ኢሻ ከሰገድን በኋላ እዛው ያሉበት ቦታ ላይ ቁጭ ያሉ ሰው ሁሉ ወደ ቤቱ ሄደ። ያችን ይሉ ነበርና እኔ ደግሞ ላለመረበሽ ብዬ ትቻቸው ሄድኩኝ። ፈጅር ላይ ተመልሼ ስመጣ እያለቀሱ ያችኑ አያ ይሏት ነበር አለ። ሱብሃንአላህ። እነዚህ ሰዎች እኮ ስንት ኸይር የሰሩ፣ ስንት ጥሩ ስራ የሰሩ ሰዎች ናቸው በዱንያ ላይ። ስንት አቡ ሐኒፋ አላህ ይዘንላቸውና ስንት ከመንገድ የወጡ ሰዎችን የመለሱ ናቸው። ስንት ኸይር ስራ ሰርተዋል። እንደዛም ሆኖ ግን አንዲት አያ እንደዚህ አርጋ ታስለቅሳቸው ነበር፣ ነገ አላህ ሱብሓነሁ ወተዓላ ፊት እጠየቃለሁ የሚል። ዛሬ እኛ ግን ነገ አላህ ፊት እጠየቃለሁ የሚል ነገር እንደውም ውልም አይልብንም እና እንደውም ተገላገልን ነው። እንደዚህ ካልሄደ ሰፍቶ ካልሄደማ የሆነ ነገር አለው ማለት ነው። አላህ ስላቆመውም አላህን ልናመሰግን ይገባል። ኸይር ነገር ካለው ደግሞ እኔ የምናገረው ነገር ኸይር ነገር ካለው፣ ኢኽላስ ካለው፣ ለአላህ ብዬ የምሰራ ከሆነ አላህ ራሱ የት ጋር እንደሚያደርሰው እሱ ነው የሚያውቀው። ከዚህ በፊትም በነበሩ ፕሮግራሞቻችን አሁን ሁለተኛ ዓመታችን ይኸው እንግዲህ አልፏልና ባለፈው ዓመት ትዝ ይለኛል ብዙ ልጆች ማሻአላህ ምን ነበር የሚሉት? ከሽርክ አልሐምዱሊላህ ወጥተናል የእናንተን ፕሮግራም በመስማት። ጠንቋይ ቤት የሚሄዱ ልጆች ነበሩ፣ እሱን ሁሉ ትተዋል። እና መጥፎ መጥፎ ነገር ይሰሩ የነበሩ ልጆች ሁሉ ተመልሰውበታል። ያ ራሱ ምንድነው አላህ የት ጋር መሄድ እንዳለበት ስለሚያውቅ ነው እኮ የሚፈልገው ቦታ ላይ ይወስደዋል። ለዚህ ነው እና ብዙም አይዟችሁ፣ አብሽሩ፣ ብዙም አያስጨንቃችሁ። Share ቢደረግ አልሐምዱሊላህ፣ ካልሆነም ደግሞ አላህ ሱብሓነሁ ወተዓላ የሚፈልገውን የሚያደርግ ጌታ ነውና ብዙም ሊያስጨንቀን አይገባም ማለት ነው። ባይሆን ምንድነው ሁሉም በያለበት ኸይር ነገሮችን ማመንጨት ቢችል፣ ኸይር ነገሮችን ቢሰራ፣ ለምን ለራሱ ነው፣ ሁሉም ለራሱ ነው የሚሰራው። ነገ የቂያማ ቀንም አላህ ፊት የምናቀርበው ነገር ነው የሚሆነው። ትውልድ አንቅተን ጥሩ ነገር ሰርተን ስንሄድ የኛው ሂሳብ ነው ተከማችቶ የሚመጣልን እና አልሐምዱሊላህ ረብል ዓለሚን አላህን ልናመሰግነው ይገባል። በዚህ ሁሉም አላህ የሰጠው የተለያየ ነገር አለ። እኔን ምናልባት አላህ እዚህ ጋር ቁጭ ብዬ እናንተ ጋር መልእክት እንዳስተላልፍ እየተጠቀመብኝ ነው። እናንተ ደግሞ ምናልባት ሌላ ችሎታ ይኖራችኋል። ሁሉም የየራሱ አላህ የሰጠው ችሎታ አለ። ያንን ተጠቅመን ለህዝቡ እንዲዳረስ ማድረግ አልሐምዱሊላህ በጣም ትልቅ ነገር ነው። ህይወት አጭር ነች ያ ጀማ፣ ሁሌ የምንለው ነው። ወላሂ ሁላችንም እናውቀዋለን። በተለይ የምናውቀው ሰው ካጠገባችን ሲሄድ የሚቀጥለው ተራ የኛ ነው የሚመስለን። ህይወት በጣም አጭር ነች፣ ምንም ጥያቄ የለውም። እንደ ሻማ እየቀለጠች ወደ ቀብር እያስጠጋችን ነው። እዛ ነው እኮ አሁን ብቸኝነት ህይወት የሚጀምረው እዛ ነው። እና ያ ያስፈራል በጣም። ያንን ነው ጥንቃቄ ማድረግ ያለብን። የምናረጋቸው ነገሮች ከማድረጋችን በፊት አላህ ይፈልገዋል፣ ይሄን ነገር ይወደዋል አይወደውም፣ እንዴት ነው ብለን ጥያቄ ጠይቀን ነው ማድረግ ያለብን። ተገኘ ተብሎ አንድ ጊዜ ዝም ብለን ዝርግፍ አድርገን ነው መመለስ የማንችልበት ሁኔታ ላይ እንሆናለን። እና አላህ ሱብሓነሁ ወተዓላ ሁላችንም ይጠብቀን። ኸይር ነገር የምናረግ፣ ኸይር የምናመላክት አላህ ያድርገን። የዛሬው ፕሮግራሜ፣ የዛሬው መተዋወስ ያንን በተመለከተ አይደለም። እንደው እግረ መንገዴን ይህን ልናገር ብዬ ነው እንጂ ከላይ እንዳያችሁት ርዕሱን ለፍቶ መና ይላልና ምንድነው ይሄ ለፍቶ መና? ኢንሻአላህ ገብተን እናየዋለን። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እኔም በተናገርኩት ምሰገብር፣ ኸይር ምሰራ፣ እናንተም በሰማችሁት የምትጠቀሙ፣ ለሌላው የምታስተላልፉ አላህ ሱብሓነሁ ወተዓላ ያደርጋችሁ። ለፍቶ መና ምንድን ነው? ህብረተሰባችን ውስጥ በጣም ብዙ ችግሮች አሉ። የትም አሜሪካም ይሁን ጀርመንም ይሁን አረብ ሀገርም ይሁን የኛ ህብረተሰብ ውስጥ እንደሌላው ሙስሊም ህብረተሰብ ችግሮች አሉ። እነዛን ችግሮች ግን አውጥተን መነጋገር ለምን እንደሚያስፈራን አላቅም። ሐቅ እኮ እስከሆነ ድረስ ችግሮቹን ለምንድን ነው አውጥተን ማንነጋገራቸው? የባልና የሚስት ችግር አለ። የአባትና የልጅ ችግር አለ። የአባትና የሴት ልጅ፣ የአባትና የወንድ ልጅ ችግር አለ። ብዙ ነገሮች አሉ። ግን እነዚህን ነገሮች ለምንድን ነው አውጥተን መነጋገር የማንፈልገው? ችግሮቻችን መፍትሄ ካልተገኘላቸው ለማን ነው የምናስቀምጣቸው? ዞር ስትሉ በምንድን ነው የምታውቁት? ይሄንን የምናውቃቸው እዚህ አካባቢ ያሉ ዑለማዎቻችን፣ ሌላም ቦታ ያሉ ዑለማዎች እነሱ ጋር በግል መጥተው ሲነግሯቸው ነው። ሲነግሯቸው ፍቺ አለ በሙስሊሙ community ውስጥም በቃ ብዙ ሰው አላግባብ እየተፋታ ነው። ለምን? ምንድን ነው ችግሩ? ለምንድን ነው ፍቺ የበዛው? ልጆች ከመንገድ እየወጡ ነው። ለምንድን ነው ይሄ የሆነው? መነጋገር ያለብን የ community ው ችግር አለ። እነዚህን ችግሮች ግን ማንሳት አንፈልግም። አንዳንድ ጊዜ ችግሮቻችንን በሙሉ ከምንጣፍ ስር ጠርገን እንከታቸውና ከዛ በኋላ መጨረሻ ላይ ራሳቸው ፈንድተው ይወጣሉ። ያኔ ችግር ሲፈጠር ወደ ሙፍቲ ወደ ኢማም ፍለጋ ሩጫ እናደርጋለን። ስሕር የተደረገባቸው ወንድሞችና እህቶች መዓት አሉ፣ ወጣቶች በምዕራቡ ዓለም ውስጥ ምን ማድረግ፣ ወላጆች ምን ማድረግ እንደሚገባን አናውቅም። በቃ ግራ እስኪገባቸው ድረስ። Okay፣ ኢትዮጵያ ውስጥ ቢሆን ለምሳሌ ወይም አረብ ሀገር ቢሆን ሩቅያ የሚያደርግ ሰው ይፈለጋል፣ የሚቀራላቸው ሰው። እንደዚህ አሁን የምዕራቡ ዓለም ውስጥ ያሉ ልጆች እንደዚህ አይነት ነገር የማያውቁ አሉ። ስሕር ተደርጎባቸው ቤት ውስጥ ቁጭ ያሉ የተጠቀለሉ ልጆች አሉ። ከአንድ ቤት ሁለት ሰው እኔ የማውቀው አለ። እሺ፣ እነዚህስ ወንድምና እህቶች፣ እነዚህ ወጣቶች እንዴት ነው ከዚህ ካሉበት ነገር ወጥተው ድነው ህብረተሰቡን የሚያገለግሉት? ችግሮቻችን በጣም ብዙ ናቸው። እነዚህ ነገሮች ዋናው ፊት ለፊት የሚታዩ ችግሮቻችንን መጋፈጥ ትተን ሌላ ትንንሽ ነገሮች ላይ ነው አሁን የምንጨቃጨቀው። ሱብሃንአላህ ወላሂ እንዴ አላህ እኮ ነገ ይጠይቀናል። በእነዚህም ልጆች እንጠየቃለን። ነቢዩ ሰለላሁ ዐለይሂ ወሰለም ሁላችሁም እረኞች ናችሁ፣ እረኛ ደግሞ የሚጠብቀውን በግ ይጠየቅበታል፣ የሚጠብቀውን ይጠየቅበታል። ስለዚህ እያንዳንዳችን በ community ው እንኳን ባንጠየቅ በቤተሰብ እንጠየቃለን። ከዛም አልፎ ደግሞ በ community ው እንጠየቃለን። ስለዚህ የዛሬውም ይሄ ዚክራ ፕሮግራም የሚያጠነጥነው እዚህ ላይ ነው። እንነጋገር። በጣም ብዙ ችግሮች አሉ። በጣም ብዙ ትዳሮች ፍቺ እየደረሰባቸው እየተበተኑ ነው። ትዳር ሲበተን ማለት community ተበተነ ማለት ነው። ኡማው ይበተናል። ሸይጣንም ትልቅ ስራ የሚሰራው ለዚህ ነው። ትዳር ላይ ለምንድን ነው ትዳር ውስጥ እዚህ ያሉ ልጆች ምንድን ነው ችግራቸው? ለምንድን ነው እዛ ደረጃ ላይ መቼም ፍቺ ደረጃ ለማድረስ ከዛ በፊት የነበሩ በጣም ብዙ ነገሮች አሉ አይደለም? ለምን አይነጋገሩበትም? ምናልባትም ደግሞ ስማቸውን ሳይገልጹ እዚህም መጥተው ወይም ጽፈው በእንደዚህ በእንደዚህ አይነት ሁኔታ ነው እኔና ባለቤቴ የተጣላ ነውና እባካችሁ ይሄ ነገር ሌሎች ጋር እንዳይከሰት ደግሞ ትምህርት እንዲሆን ብለው ቢሉ እኮ ሱብሃንአላህ ሰውን የምናስተምርበት በጣም ብዙ ነገር ይኖረናል። ዛሬ እንደዚህ ትዳር ይበጠበጣል። እንዳልኳችሁ ቅድም ስሕር የሚደረግባቸው በዚህ በኩል አሉ። እንዳልኳችሁ drug ውስጥ የሚገቡ አሉ። እስር ቤት የሚበሰብሱ አሉ። እዚሁ የምዕራቡ ዓለም ውስጥ ማን ነው ለእነዚህ የሚደርስላቸው? የምናወራቸው ነገሮች ሁልጊዜም የተብረቀረቁ ነገሮች፣ ሁልጊዜም ኢድ በኢድ የሆነ፣ ሁልጊዜም በቃ ማሻአላህ ይሄ ነገር የምንባባልበት ብቻ መሆን የለበትም። የ community ው የህብረተሰቡ ችግር ችግራችን ነው። ነገ እነዚህ ወጣቶች ጠፍተው የሚያስጠይቁት እኛኑ ነው። ሁልጊዜም ደግሞ ዑለማዎቻችን ላይ፣ ሁልጊዜም ደግሞ ኢማሞቻችን ላይ ኃላፊነት ብቻ ለምን እንጥላለን? እኛስ እኔ እንደ አንድ ግለሰብ ምን አደረግኩኝ? ለዚህ ህብረተሰብ ለኡማው ምን አደረግኩኝ? እውቀቱን ባይኖረኝ እኮ ልጅ ማሳደግ መቼም በምን አይነት መንገድ እንዳለብኝ ከድሮ ጀምሮ ተነግሮኛል። እናትና አባቴ ሲያሳድጉኝ አሳይተውኛል። በዛ መንገድ እንኳን ማሳደግ እችላለሁ። ልጅ ባይኖራችሁም ደግሞ የሌሎችን ልጆች፣ የኡማ ጉዳይ ጉዳያችን ነው የምንል ከሆነ የሌሎችን ልጆች ጉዳይ ሊያሳስበን ይገባል። እህቴ አንቺ ልጅ ባይኖርሽ ወንድምሽ ልጅ ይኖረዋል፣ እህትሽ ልጅ ይኖራታል። እነሱም ባይሆኑ ደግሞ አክስት አለች፣ ሌሎችም አሉ የምታውቂያቸው፣ ጓደኛ ሊሆን ይችላል። እና እነዚህ ከመንገድ ወጡ ጠፉ ቢባል፣ ነገ ጀሀነም ገቡ ቢባል እኛ የምናገኘው ነገር ምንድን ነው? ሊያሳስበን ይገባል። የ community ው የኡማ ጉዳይ በያለንበት ሊያሳስበን ይገባል። ስለዚህ ምንድን ነው ችግሩ የት ጋ ነው የሚለውን ነገር እናንተ ናችሁ እንግዲህ ሁላችሁም ይሄን ነገር እርስ በርስ መነጋገር ያለባችሁ። እኛ መጠቆም ነው ስራችን። እንግዲህ የት ጋ እንደሆነ ሱብሃንአላህ አላህ ሱብሓነሁ ወተዓላ ነው የሚያውቀው። እኔም በተናገርኩት ነገር አላህ ኸይር ያምጣበትና በእንደዚህ አይነት ሁኔታ ያሉትን አላህ ሱብሓነሁ ወተዓላ ሰበብ አድርጎ እንዲመልሳቸው ዱዓ አደርጋለሁ። ለምን ልጆቻችን ከምንም ነገር በላይ ኃላፊነት መሰማት ብቻ አይደለም። እስቲ አሁን በማንኛውም ህብረተሰብ ውስጥ እዩት። በማንኛውም ህብረተሰብ፣ በሙስሊሙ ብቻ ሳይሆን በማንኛውም ህብረተሰብ ውስጥ ህፃን ልጅ የሆነ ነገር አለው ልብ የሚበላ። አላህ ሱብሓነሁ ወተዓላ ህፃናት ላይ ያስቀመጠው ነገር አለ። እንኳንና ህፃናት ሰዎች አይደሉም፣ ትንንሽ እንስሳት እንኳን ስታዩቸው ያሳዝናሉ። አሁን ጅብ የሚወድ የለም። ጅብ በጣም የሚያስጠላ ነው ስታዩት ራሱ ፊቱ ምናምኑ። ግን የጅብ ልጅ ትንሿ እንኳን አታስጠላንም። ህፃን የሆነ ነገር አላህ የሆነ የፈጠረብን ነገር አለ እንድንወዳቸው የሚያደርግና በማንኛውም ህብረተሰብ ውስጥ ህፃናት ቦታ አላቸው። በዚህ ላይ ደግሞ ማንም ራሳቸውን የቻሉ አይደሉም። እኛ ላይ የሚመኩ ናቸው። እኛ ላይ ነው ጋደም የሚሉትና የሚደርስባቸው ነገር በሙሉ ለዚህ ነው የሚያሳስበን። ግን ልጆቻችንም ባይሆኑ የሌላውም ሰው ሊያስጨንቀን ይገባል። አንድ ታሪክ ልንገራችሁ፣ ሁላችሁ የምታውቁት ነው። በ1985 እንደ ፈረንጆቹ አቆጣጠር ኬቪን ካርተር የሚባል አንድ የ South Africa፣ የደቡብ አፍሪካ ፎቶ አንሺ ከተባበሩት መንግስታት ልዑካን ጋር ደቡብ ሱዳን ነው፣ ደቡብ ውስጥ ድርቅ በተከሰተ ጊዜ ይሄድና እዛ አካባቢ ፎቶ ሲያነሱ አንድ ፎቶ ያነሳል። ሱብሃንአላህ። ይሄ ፎቶ ዓለም ላይ በቃ ብዙ መነጋገሪያ ሆኖ ነበር። ልጅቷ ትንሽ ልጅ ነች፣ በድርቅ ተጎድታ የምትበላው አጥታ በቃ ቅጭጭ ብላ እንደዚህ አንገቷን ድፍት አድርጋ ቁጭ ብላለች። ራቅ ብሎ ከሷ እንትን ጥንብ አንሳ አለ፣ ይጠብቃታል። እች ልጅ በቃ ያስታውቃል፣ እስክትወድቅ እስክትሞት ነው የሚጠብቀው። ይሄ ኬቪን ካርተር የሚባለው የደቡብ አፍሪካ ፎቶ አንሺ ይሄንን ፎቶ አነሳና ለዓለም በተነው ማለት ነው። ለኒውዮርክ ታይምስ ምናምን ተልኮ በጣም በጣም በቃ ዓለም መነጋገሪያ የሆነ በዛ ጊዜ ተወደደለት፣ ሽልማት ተሰጠው፣ በጣም ብዙ ነገር ተደረገለት ይሄን ነገር አንስቷል ተብሎ። ግን የዚህን የኬቪን ካርተርን ህይወት የቀየረች አንድ ጥያቄ መጣችና ወደ ሞት አበቃችው። ምንድን ነው? ጋዜጠኞች ይጠይቁት ነበርና መጨረሻ ላይ አንድ ጋዜጠኛ ምን አለው? ለመሆኑ ህፃኗ እንዴት ነች? ታደግካት? አዳንካት እንዴ አለው። ኬቪን ካርተር ልጅቷን አላዳናትም። ፎቶ አንስቶ ነው የሄደው። ጭንቅላቱ ተነካ። ለካ ማዳን ነበረብኝ፣ የሰራሁት ስራ ልክ አይደለም። እቤቱ ከሄደ በኋላ ጭንቅላቱ ተበጠበጠ። ለገንዘብ ብዬ፣ ለስራ ብዬ ይሄኔ እኮ ከዛ እኔ ከሄድኩ በኋላ አሞራው በልቷታል እኮ፣ በእኔ ጥፋት ነው ሁሉ የተፈጠረው። ይሄ ነገር ሲበጠብጠው ቆየና መጨረሻ ላይ በሚቀጥለው ዓመት በ1986 ህይወቱን ከማጥፋቱ በፊት ደብዳቤ ጽፎ ነው የሞተውና ምንም ነገር ማድረግ አልችልም አውቃለሁ፣ ነገር ግን እቺ ህፃን ልጅ በእኔ ሰበብ ነው ይሄ ሁሉ ነገር የደረሰባት፣ ሞታም ሊሆን ይችላል፣ ከዚህ ጋር ደግሞ መኖር አልቻልኩም ብሎ ነው ራሱን የገደለው። አሁን ጥያቄው ምንድን ነው? ከዚህ ታሪክ ጋር ተያይዞ የሚመጣው ጥያቄ እኔ የምጠይቀው ትልቅ ሰው ቢሆን ኖሮ፣ እዛ ጋር የተቀመጠው ትልቅ ሰው ቢሆን ኖሮ እንደዚህ አይነት ተጽዕኖ ያሳድርበት ነበር? ህፃን ስለሆነች፣ እኔ በእኔ ግምት ልጅ ስለሆነች ነው። ህፃን ስለሆነች ምንም የላትም፣ ማንም ሊደርስላት የሚረዳት የለም። ህፃን ስለሆነች ይሄን ነገር ይሰማው። ትልቅ ሰው ቢሆን የዚህን ያህል ይሰማዋል ብዬ አልገምትም፣ አላቅም ስለ ሰውየው። እዚህ ጋር ግን ልነግራችሁ የፈለኩት ምንድን ነው፣ ህፃናት ተመልከቱ እንግዲህ ሱብሃንአላህ ምን አይነት ለውጥ፣ ምን አይነት ተጽዕኖ እንደሚያሳድር ውስጣችን ላይ፣ ምን አይነት ለውጥ በህይወታችን ውስጥ እንደሚያመጡ። በዚህ ትንሽ ልጅ ምክንያት ይሄ ሰውዬ ህይወቱን ሊያጣ ችሏል። ሱብሃንአላህ። ታዲያ ወደኛ ህብረተሰብ ስንመለስ ደግሞ ስንቶቹ የሆኑ በብቸኝነት depression ውስጥ ገብተው ራሳቸውን ያጠፉ፣ ስንቶቹ የሆኑ አሁንም በ depression እየተሰቃዩ ያሉ፣ ስንቶቹ የሆኑ ማንም ይረዳቸው አጥተው እስር ቤት የሚንገላቱ በጣም ብዙ አሉ። ወላሂ ነው የምላችሁ፣ በጣም የምትሰሙት ነገር የሚዘገንን ነገር ነው። የለም እኛ ከ community ውስጥ ማሻአላህ የምንለው የለም የምንለው ነገር አለ። ችግሮቻችን ሰፊ ናቸው። ችግሮቻችንን ካልተነጋገርንባቸው ልንፈታቸው አንችልም።
ስለዚህ የልጆቻችን ጉዳይ፣ የህብረተሰቡ ጉዳይ የራሳችን ጉዳይ ነው ብለን መነሳት አለብን። Depression ትልቁ ነገር ነው አሜሪካ ነገር በብቸኝነት የሚመጣ፣ በተለይ ደግሞ ትምህርት ቤት ውስጥ high school ከገቡ በኋላ ወጣቶች በሚደርስባቸው ነገር አለባበሳቸውን አይተው ወይም ደግሞ latest የሆነውን ስልክ ካልያዙ ወይ ከነሱ ጋር የሚመጣጠን የ life style ከሌላቸው ይጀመራል። እዛ ጋር እንግዲህ ይሄ bully ማድረጉ መጫኑ ማለት ነው። ከዛ በኋላ ምንድን ነው የሚሆነው? እነዛ ልጆች ወደዱም ጠሉም ሳይፈልጉ እነዛ ትምህርት ቤት እንዳሉት መሆን ስለሚፈልጉ ብቻ ራሳቸውን እዛ ውስጥ ይከቱና መጨረሻ ላይ ከመንገድ ይወጣሉ። ይሄ እኮ ነው አሁን በቃ በነሱ በዚህ በነሱ ዓለም ማሻአላህ የሚባባሉበት ነገር ይሄ ነው። Cool ነው ከተባለ አንድ ሰው በቃ ይሄ በቃ ሀሪፍ ነው፣ ልክ እንደነሱ የሚለብሰው ምን እንደሚለው ማለት ነው። እና ቤተሰብስ ኃላፊነቱ የቱ ጋር ነው? ምንድን ነው ማድረግ ያለብን? መኮትኮት ያለብን የቱ ጋር ነው? ትልቅ ከሆኑ በኋላ ነው አምጥተን ለኢማሙ ሰጥተን ልጄን መልስልኝ የምንለው? 18 ዓመት ከሞላት በኋላ boyfriend girl መያዝ ስትጀምር ጭንቀት ውስጥ ገብተን ከዛ በኋላ መተን እባካችሁ አድኑኝ ነው? የቱ ጋር ነው መሆን ያለበት? ከልጅነታቸው ጀምሮ የምትችሉትን ማድረግ ያለብን እኮ ወላጆች ጠቅላላ ከልጅነታቸው ጀምሮ የምንችለውን ሁሉ አሳይተን ማሳደግ አለብን። በመጀመሪያ ደረጃ ከአላህ ሱብሓነሁ ወተዓላ ጋር ልናስተዋውቃቸው ይገባል። ልጅ ሆነ ስንሰግድ ካላየን አንድ ልጅ እንዴት ነው የሚሰግደው? እኔ መስገድ አለብኝ እኮ። እኔ ልጄ ሲሰግድ ሲያየኝ ነው የሚሰግደው አይደለም እንዴ? እኔ ኸይር ስራ ስሰራ ካላየኝ፣ እኔ ጁምዓ ይዤው ስወጣ ልጄን ሰደቃ ስሰጥ ካየ ምንድን ነው ብሎ ይጠይቃል። ነግረዋለሁ። ሰደቃ መስጠት ይጀምራል። እኛም ማናረጋቸውን ነገሮች ልጆቻችን እንዴት ነው የሚያደርጉት? ቲቪ ላይ 10 ሰዓት ለጥፈናቸው እንውላለን። ሲጠጡ ይውላሉ። ማታ ቤት መተን ደክሞናል። በተለይ ወንዶቹ ድክም ብሎናል። ከእነሱም ጋር ጊዜ ማሳለፍ አንፈልግም። በቃ ወደ መኝታ ይካሄዳል። ትንሽ ሟሟ ልጄ እንደምና ተብሎ ከዛ በኋላስ ልጆቹ ከተወሰነ ጊዜ በኋላ ከመንገድ ይወጣሉ። ቲቪው ያወጣቸዋል። ቲቪም ካላወጣቸው ስልክ ያወጣቸዋል። እና ምንድነው ኃላፊነታችን? እንደ ወንድ ምንድነው ኃላፊነታችን? እንደ ሴት ምንድነው ኃላፊነታችሁ? ይሄንን ነው ማወቅ መለየት ያለብን። ከዛ በኋላ አላህ ሱብሓነሁ ወተዓላን ካሳወቅናቸው በኋላ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ማሳወቅ አለብን። ነቢዩ ማን ናቸው? ነቢዩ ምንድነው ያደረጉት? በህይወታቸው ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ እኮ በጣም ብዙ ነገር አላቸው። ከህፃናት ጋር ያደርጉት የነበረው፣ ልጆች እንዴት ማደግ እንዳለባቸው ያደርጉት የነበረው ነገር በሙሉ እኮ ለእኛ ትምህርት ነው። ፋጡማ ረዲየላሁ ዐንሃ ልጅ ሆና እኮ ከሰሓባዎቹ ጋር ቁጭ ብለው እሷ ስትመጣ ወሬያቸውን አቋርጠው መነሳታቸው፣ መሬት ተቀምጠው እሷን እዚህ ጋር ማስቀመጣቸው ክብር ምን ያህል መሰጠት እንዳለበት ለሴት ልጅ ያሳያል። እንደዛ ያደረግን ነው እኛ። ሌሎች ሌሎች ነገሮችም አሉ። የእሳቸውን የህይወት አምድ እንደዚህ ብናየው ሱብሃንአላህ ሁሉ ነገር ሙሉ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ሲልካቸው ከታሰርንበት ሰንሰለት አስለቅቀውን ወደ ትክክለኛው መንገድ እንዲመሩን። እኛ መመራት የፈለግን ካልሆን በስተቀር ነቢዩ ሰለላሁ ዐለይሂ ወሰለም ምንም ሳይነግሩን የሄዱት ነገር ሁሉ ነገር አለ። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ እናስተዋውቃቸዋለን። ከዛ በኋላ የሰሓባውን ህይወት እናስተዋውቃቸዋለን። ከዛ በኋላ ያ ነገር ውስጣቸው ከገባ፣ ፍቅር ከገባ በኋላ እነሱ ራሳቸው እኛን ሲያዩ እየተገበሩ የሚሄዱት ነገር አለ። ይሄንን ነው ማስተማር ያለብን ከልጅነታቸው ጀምሮ። ይሄም ሆኖ ግን ይሄን አድርግ ያለውና በቃ የሚባል ነገር አይደለም። ዱዓ ማድረግ ይኖርብናል። ለምን አላህ ሱብሓነሁ ወተዓላ 18ም 20ም ከሞሉ በኋላ ሊያስወጣቸው ይችላል ፈተና አድርጎ። ስለዚህ ዱዓ ማድረግ አለብን። አላህ እያደረህን ጌታዬ እንደዚህ አድርሰህልኛል፣ ከዚህም በኋላ እንደዚሁ በእስልምና አቂዳ ግደላቸው ልጆችን ብለን ዱዓ ማድረግ ይኖርብናል። ለምን ነቢላህ ኑህ ዓለይሂ ሰላም 950 ዓመት ዳዕዋ ሲያደርጉ እኮ ሚስታቸው እኮ ነች መጀመሪያ የጠመመችው አይደለም። ቤት ውስጥ ዳዕዋ አላረጉም አንልም፣ ግን ፈተና ነው ያ በራሱ። ሉጥም እንደዚሁ ዓለይሂ ሰላም። እና እኛ የሚገባን ነገር ምንድን ነው? ልጆቻችን በምን መንገድ ነው የምናሳድገው? በሳምንት ሁለት ቀን ወይም አንድ ቀን ብቻ ቁርአን ትምህርት ቤት ወስደን እዛ ቀርተው ስለተመለሱ ብቻ ማሻአላህ ትልቅ ሙስሊም ሆኖ ማለት ነው አስተማማኝ ነው አይደለም። ያ ጀማ ቤት ውስጥ የሚደረገው ነገር ነው ትልቁ ነገር። ቤት ውስጥ የሚሰራውን ነገር ነው ልጆች የሚያዩት። ከምናወራው የበለጠ ደግሞ ድርጊታችንን ነው የሚመለከቱት። ስለዚህ ያንን ነገር ስናደርግ እኛ ኸይር ነገር ከልባችን ሲመጣ ለልጆቻችን ብለን ለቤተሰብ ብለን የምናደርገውን ነገር አላህ ሱብሓነሁ ወተዓላ ደግሞ ልጆቹን በትክክለኛው ተርቢያ እንዲያድጉ ያረጋል፣ ያግዛል። እኛ ሳናረገው ግን እንዴት ብለን ነው ልጆቹን በዛ መንገድ ማደግ አለባቸው ብለን የምንለው? አንዲት ሴትዮ አይሻ ረዲየላሁ አንሃ ጋር መጣች። ሁለት ልጆች አሏት። አይሻ ረዲየላሁ አንሃ ስትናገር ምን አለች? ሶስት ቴምር ነበረኝ፣ ሶስቱንም ሰጠኋቸው አለች። ሁለቱን ለሁለቱ ልጆች፣ አንዱን ለእናትየው ማለት ነው። በጣም ተደሰተችና እናትየው አይሻን ረዲየላሁ አንሃ አመስግናት ከዛ በኋላ አንዱን ለዚችኛዋ ቴምር፣ አንዱን ቴምር ደግሞ ለዚችኛዋ ልጅ ሰጠችና ሶስተኛውን እንግዲህ እናት ነች ርቧታል ልትበላ እንዲህ ስትል ሁለቱ የተሰጣቸውን ቴምር ጨርሰው ሁለቱም ቀና ብለው አዩዋት። ኩልጭ ኩልጭ እያሉ አዩዋት። እናት አልቻለችም። ልትበላው ያለችውን ቴምር ለሁለት አካፈለችና ለሁለቱም ሰጠቻቸው። መስዋዕትነት ከፈለች። ላኢላሃ ኢለላህ። እንግዲህ እናቶች ከሚከፍሉት መስዋዕትነት ይሄው ትንሹ ነው፣ ግን ሴትዮ ከዛም በፊት ትከፍላለች ማለት ነው ለልጆቿ። ይህን ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም እቤት ሲመጡ አይሻ ረዲየላሁ ዐንሃ ነገረቻቸው። እንደዚህ ዛሬ ተከሰተ እኮ ይሄ ነገር ብላ ነገረቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጀነት በሷ ላይ ሐቅ ሆነ አሉ። ይሄን በማድረጓ ጀነት በሷ ላይ ሐቅ ሆነባት። በቃ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን ይፈለጋል ከዚህ በላይ? እንግዲህ እችን ነገር በማድረጓ ለልጆቿ ጀነት በሷ ላይ ሐቅ ሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ምን እየሰራን ነው? በወላጅ ደረጃ እኛ ምንድን ነው የምናደርግላቸው ለልጆቻችን? አንድ ወጣት ደግሞ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና የአባቴ በእኔ ላይ ያለው ሐቅ እስከ የት ድረስ ነው አላቸው። አንተም ንብረትህም የአባትህ ናቸው። ሱብሃንአላህ። ይሄን ያህል ነን እንግዲህ፣ ይሄን ያህል በልጆቻችን ላይ ያለው ነገር ግን ልጄ የኔ ከሆነ ንብረቱም የኔ ከሆነ በምን አይነት መንገድ ነው ያንን ልጅ እያሳደግኩት ያለሁት? እናት 9 ወር ተጨንቃ ለፍታ ታሳድጋለች። አባት ደግሞ ውጭ ወጥቶ ደክሞ ይመጣና ልጆቹን ያሳድጋል። እንለፋለን፣ እንደክማለን። ግን ከዛ በኋላ ወደ መጥፎ ነገር ሲሄዱ ምን አይነት ቁጭት ውስጥ ነው የምንገባው? ምንድን ነው እየተደረገ ያለው ማለት ነው? እና አላህ ሱብሓነሁ ወተዓላ መቼም ሁላችንም ያስተካክልልን ነው። ተጽዕኖ ያድርባቸዋል። መታየት ያለበት ነገር ያለንበት ዓለም በጣም ትልቅ ተጽዕኖ የሚደረግበት ዓለም። ለምሳሌ እናታችን ሀጀራ ዓለይሃ ሰላም እስማኤልን ዓለይሂ ሰላም እዛ በረሃ ውስጥ ስታሳድግ ማሻአላህ ብቻዋን እንደ እናት የምትችለውን ሁሉ አድርጋ አሳድገዋለች። ነገር ግን እዛ ጋር ብታይ አሁን ተጽዕኖ የሚያሳድርባቸው ሌላ የውጭ ነገር የለም። አሁን ባለንበት ዘመን በጣም ብዙ ተጽዕኖ የሚያሳድርባቸው ነገር አለ። ነገር ግን ያንን ምክንያት ማድረግ የለብንም። ምክንያቱም በሌላ በኩል ሃማ የምትባለው ደግሞ አቢሲኒያ ተወልዳ ያደገችው ልጅ ደግሞ እዛ ዙሪያው የነበረው በሙሉ የሌላ እምነት ተከታዮች ናቸው። የክርስትና እምነት ተከታዮች ባሉበት ቦታ ነው እናትና አባቷ ሙስሊም አድርጋ ያሳደጓት እና ምንም ምክንያት ሊሆን አይችልም። ጽጌረዳ አበባ በእሾህ መሀል እንደምታድገው ማለት ነው። እና አሁን ጥያቄው ምንድን ነው? ልጆቻችን የት እንደሚውሉ ከማን ጋር እንደሚውሉ ታውቃላችሁ ወይ? አረ የኔ ልጅ ማሻአላህ ነው፣ አረ በቃ ቤቱ ሰላቱን ይሰግዳል፣ እንዲያደርጋል እንዲያደርጋል ብለን የምንለው እርግጥ ተማምነንባቸው ነው? ከማን ጋር ነው የሚውሉት? እነማን ናቸው ጓደኞቻቸው? በፊት ምንፈራው የነበረው ነገር ምንድን ነው? በፊት ልጆቻችን ውጭ ወጥተው ከማን ጋር ነው የሚገጥሙት የሚለው ነበር። ትምህርት ቤትም ይሁን ሌላ ቦታ አይደለም። ዛሬ እኮ ውጭ መውጣት አይጠበቅባቸውም። ቤት ውስጥ ሆነው እኮ ቤቱ ራሱ ውጭ ሆኗል እኮ። ስልክ አለ እጃቸው ላይ፣ በቀላሉ የሚፈልጉትን ነገር እዛ ላይ ይገባሉ፣ ይነጋገራሉ። ከዛ በኋላ ለመጥፋት በጣም ቀላል መንገድ። ልጆቻችንን እንያቸው። ካደጉም አሁን ተለቅ ካሉ የምንችለው እናድርግ። አባትም እንደ ጓደኛ፣ ወንዶች ከሆኑ እንደ ጓደኛ ቀረብ ብለህ ልጆችን አጫውታቸው፣ አውራቸው። ምንድን ነው የሚቸግር ነገር አለ ወይ ንገሩኝ ለኔ። እናትም እንደዚሁ ሴት ከሆነች አቅርቢያት፣ አውሪያት፣ አጫውቻት። ኧረ እባክህ ዞር በይ፣ ኧረ እባክህ ዞር በይ አንበላቸው። እያባረርን እየገፋናቸው በኋላ ከመንገድ ከወጡ በኋላ ራሳችን ነው የሚያስጠይቁ። አንድ ነገር አላህ ሱብሓነሁ ወተዓላ ቁርአን ላይ ስለ አስከታዮችና ስለ ተከታዮች የሚያወራበት ቦታ አለ። በጣም ያስፈራል። የቂያማ ቀን አስከታዮችና ተከታዮች ማለት ምንድን ነው? እነዚህ ታዋቂ ሰዎች ይሁኑ፣ ዘፋኞች ይሁኑ፣ ቲክቶክ ይሁን ምን ብቻ እነሱ አስከታዮች ናቸው። ተከታይ ደግሞ በጣም ብዙ አላቸው። የቂያማ ቀን እነዚህ በአጠቃላይ ብቻ በምንም ነገር የሚከተሉ የነበሩ፣ ከዲን ውጪ እንደዚህ በዱንያ ጉዳይ ይከተሏቸው የነበሩ ሁለቱም ይመጣሉ አለ አላህ ሱብሓነሁ ወተዓላ። አስከታዮቹ ተከታዮቹን እኛ ማን ተከተሉን አላቸው? እኛ ተከተሉን ብለናችኋል እንዴ? የራሳችሁ ጉዳይ፣ እኛ ምንም ከእናንተ የምናውቀው ነገር የለም ብለው የዛን ቀን ይቆርጡባቸዋል አለ አላህ ሱብሓነሁ ወተዓላ። ሱብሓነላህ። እነዛኞቹ ተከታዮቹ ደግሞ ምን ይላሉ? ወይኔ ጌታችን አንድ እድል ቢሰጠን ኖሮ ዛሬ ልክ እኛ እንዳደረጉ እናደርጋቸው ነበር፣ እኛም እንቆርጥ ነበር። ከዛ በኋላ አላህ ሱብሓነሁ ወተዓላ ምን አለ? ሁሉም ግን ከኋላቸው ጀሃነም ነው ያለው፣ ጀሃነም ይገባሉ አለ አላህ። አላህ ይጠብቀን፣ ልጆቻችን አላህ ይጠብቅልን። ወላሂ በጣም ያስፈራል። የዛን ቀን እንግዲህ ዛሬ ዱንያ ላይ የሚከተሏቸው በጣም እግር ኳስ ተጫዋች ይሁን ዘፋኝ ይሁን ምን አሉ አይደለም እንዴ? እንደነሱ ለመሆን እብድ የሚሉላቸው እነዚሁ ሰዎች ራሳቸው የቂያማ ቀን አላቅህም ዞር በል ካጠገቤ ሲሏቸው ሁሉም የጀሃነም ነው ሲባል በጣም ያስደነግጣል አይደለም? ያ ነገር ከመምጣቱ በፊት ግን እኛ አሁን እድሉ ተሰጥቶናል። እዚህ ጋር መጠንቀቅ አለብን። እዚህ ጋር ነው አስከታይም ተከታይም ነገ ገደል በሚገባበት ሰዓት አብረን ገደል መግባት የለብንም። ተጽዕኖ የሚያሳድሩ በጣም ብዙ ነገሮች አሉ። Okay፣ እዛ ጋር አሁን ልመጣላችሁ ነው። አሻንጉሊት እንኳን ሱብሃንአላህ አንዲት ልጅ ትንሽ ልጅ ያየችውን ሌላ ቦታ ያየችውን አሻንጉሊት ካልተገዛልኝ ብላ ትላለች። ለምን? ያችኛዋ ልጅ የአሻንጉሊት ያላት ልጅ ተጽዕኖ አሳድራባታለች ሳታውቀው። ይሄን አሻንጉሊት ስላየች አሻንጉሊት ይሄንን ነው የምፈልገው አለች።
ሌሎቹም ደግሞ እንደዚሁ እገሌ የሚባለው እንደዚህ አይነት ስልክ አለው፣ እኔም እንደዚህ አይነት ስልክ ያስፈልገኛል። እገሌ የምትባለው እንዲህ አይነት መኪና ገዝታለች ወይ እንዲህ አይነት ልብስ አላት፣ እኔም የዚህ አይነት ልብስ መኖር አለበት። አያችሁ ዓለም ሳናስበው ባርነት ውስጥ ይከታል። የምዕራቡ ዓለም ሳናስበው ባርነት ውስጥ እንገባለን። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ነፃ ሊያወጡን ከታሰርንበት ሰንሰለት፣ እግራችንን ጠፍሮ ከያዘው፣ አንገታችንን ጠፍሮ ከያዘው ሰንሰለት ነፃ ሊያወጡን ነው የተላኩት። እነዚህ ነገሮች ባሪያ ያደርጉናል ሳንፈልግ ማለት ነው። እዚህ በተለይ ውጭ ሀገር ያለን፣ ኢትዮጵያም ያለ አሁን መሆን ያለበት ነገር ነው የሚመስለኝ። ጊዜ አብረን እናሳልፍ፣ ከልጆቻችን ጋር አብረን እናሳልፍ። መቼ ነው ለመጨረሻ ጊዜ አባቶች ከልጆቻችሁ ጋር፣ ከወንዶች ልጆቻችሁም ወጥታችሁ ስፖርት የሰራችሁት፣ የሮጣችሁት፣ የተላፋችሁት? ቀኑን ሙሉ ስራ ሲሰራ ይውልና ቤት ማታ ተደክሞ ይመጣል። ልጅ እንኳን መጥቶ ሊጫወት ካንተ ጋር ቢል ዞር በል እባክህ ደክሞኛል ነው የምንለው። እና ይሄንን ነገር አሁን አስቀድመን ማድረግ ይኖርብናል። አሁን ካላደረግነው እነዛን ሰዎች መከተል ይጀምራሉ። ይህንን ሁሉ አሁን እዚህ ጋር ያልኳችሁን ነገር ደግሞ ስናገር በቅርብ ቀን አንዲት እህታችን ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ልጇን ይመልስላት፣ አላህ ሱብሓነሁ ወተዓላ ወደ ትክክለኛው መንገድ ያምጣላት። በምትችለው አሁን ባልኳችሁ መጠን ሁሉ የምትችለውን በዲን አሳድጋ አሁን ልጁ 10 ነው 20 ሊሞላው ነው፣ ወደዛ አካባቢ ደርሷል። ግን ምን ሆነ? Drug ውስጥ ገባባት። አላሁ አክበር፣ አላሁመ ነጅና፣ ወላሂ አላህ ያወጣን። Drug ውስጥ ገባባት ይሄ ልጅ እና ተጨንቃ ነው የተናገረችው። ይሄ ልጄ እንደዚህ አይነት ነገር ውስጥ ገባ። ምን አሁን እንግዲህ ሱብሃንአላህ፣ እሷም ማሻአላህ ነች በዲኗ፣ አባትም ማሻአላህ ነው። ምንድን ነው የተፈጠረው? የት ጋ ነው ችግር የሆነው? የት ጋ ነው ይሄ ልጅ የቱ ጋ ነው ከመንገድ ከመሃል ላይ ወጥቶ drug ውስጥ ሊገባ የቻለው? በአሁኑ ሰዓት ደግሞ እመኑኝ እናንተ ትልልቅ የምትሏቸው drug ኦች ናቸው ምናልባት search ስታደርጉ የምታገኟቸው። ትንንሽ ከታች ያሉ ደግሞ አስቀድመው ልጆቹን ወደ ትልቅ drug የሚወስዱ ደግሞ በጣም ብዙ ነገሮች አሉ። መድኃኒቶች እንኳን አሉ፣ የሚታዘዙ መድኃኒቶች። እነሱን ከሌላ ነገር ጋር እየቀየጡ እየቀላቀሉ ትልቅ ውድቀት ላይ የደረሱ በጣም ብዙ ልጆች አሉ። ይህንን ትውልድ የሚቀጥለውን ትውልድ እያጣነው ነው፣ እያጣነው ነው። ልናስብበት ይገባል። እቺ እህታችን አሁን ልጇ እንዴት ነው የሚመለሰው? ዱዓ እናደርግላታለን ኢንሻአላህ። አላህ ሱብሓነሁ ወተዓላ ካለበት ይመልስላት። ግን በዚሁ መንገድ ላይ የሄዱ ደግሞ ሌሎች ወንድምና እህቶች እንዳሉ እርግጠኛ ነኝ። እንደዚሁ drug ውስጥ የገቡ፣ እንደዚሁ gang ገብተው ከሰው ጋር ተጣልተው፣ አንዳንዶቹ ወደ ኢትዮጵያ ተባረው፣ አንዳንዶቹ ደግሞ እስር ቤት የገቡ አሉ። እነዚህ በሙሉ የእኛ community አይደሉም። እነዚህ በሙሉ ልጆቻችን አይደሉም። በአንድ ወልዳቸውስ ተመልከቱ እንግዲህ እነዚህ ልጆች አሁን ነገ ማንም ዞር ብሎ የሚያያቸው ከሌለ የቅያማ ቀን እነዚህ ልጆች ናቸው ሌሎችን ሰዎች ተከትለው ሄደው እኛ ላይ ዕዳ የሚሆኑብን። እንዴት ዕዳ ይሆኑብናል? የቅያማ ቀን እኛ እንመጣለን። Okay። ከዛ በኋላ 10 ወይ ዘጠኝ ትውልድ ወደ ኋላ በሰንሰለት ታስሮ ይመጣና ይሄ ሁሉ ያንተ ዕዳ ነው። እንዴ ምን አደረኩኝ ጌታዬ? አንተ ልጅህን በስርዓቱ ታሳድገው ኖሮ፣ አንተ ልጅህን በዲን ብታሳድገው ኖሮ ይሄ ልጅ አይጠምም ነበር። እሱ ስለጠመመ የሚቀጥለውን ትውልድ አጠመመ። ያኛው እያለ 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 ያ ሁሉ ትውልድ ዕዳ እኛ ላይ ይመጣል፣ ወደድንም ጠላንም። ስለዚህ ያ ጀማዓ በተቻለን መጠን በተለይ በምዕራቡ ዓለም የምንኖር ልጆቻችን የት ነው የሚውሉት? ምንድን ነው የሚያደርጉት? እስቲ ስልክ አልባ ሰዓት በሉና ቤታችሁ ውስጥ አውጡ። የስልክ አልባ ሰዓት በቃ እኔም ኮምፒውተር ላይ አልሆንም፣ እናንተም ስልክ ላይ አትሆኑም። ለምን ያህል ጊዜ? 2 ሰዓት፣ ለ2 ሰዓት ምናምን፣ 1 ሰዓት ተኩል ስልክ አልባ ሰዓት ብላችሁ አውጡና ራሳችሁ ፕሮግራም እስቲ ቁጭ ብላችሁ ተነጋገሩ፣ ተነጋገሩ ቁጭ ብላችሁ ልጆች ያሏችሁ። ልጆች የሌሏችሁ ደግሞ እንደዚሁ አይነት ፕሮግራም አውጡና ባልና ሚስት ደግሞ ቁጭ ብላችሁ እስቲ አውሩ፣ ተጫወቱ፣ አውሩ። ይቅር ስልክ ይቅር፣ ኮምፒውተርም ይቅር፣ ምንም ይቅር፣ ላፕታፕም አትያዙ። የየራሳችን ጊዜ ብለን እናውራ እስቲ። ነዛ መቼ ነው ለመጨረሻ ጊዜ ሁሉም አንድ ላይ ሆኖ ማዕድ የበላው? ራሳችሁን ጠይቁ እስቲ። እያንዳንዱ ሰው በግል የራሱ ሳህን ላይ ይዞ ሄዶ ነው በልቶ እዛው ክፍል ውስጥ፣ እዛው ስልክ፣ እዛው መኝታ፣ ወይንስ በቀደም ኧረ አብረን በልተናል ቁጭ ብለን ሁላችንም የምትሉት ነገር አለ? ያ ከሆነ አልሐምዱሊላህ። አስቡት ግን ይሄ ራሱ እየቀረ እኮ የመጣ ነገር ነው። በረካ ያለው ነገር እኮ አብረን ስንበላ እኮ ነው፣ አይደለም እንዴ? ማዕድ አንድ ላይ ሲበላ በረካ አለ። ሁሉም በየራሱ እንትን ይዞ ሲሄድ፣ ሳህን ይዞ ሲሄድ ግን እንዴት ነው በረካውን የሚያገኘው? እስቲ እንጠይቅ። ይሄን ነገር አድርገናል። አባት ከልጁ ጋር ከወንድ ልጁ ጋር ተጫውተዋል። እናትስ ከሴት ልጅ ጋር ተጫውተሻል? ጠይቀሻታል? Period ዋ መቼ ነው የመጣው? በ period ጉዳይ ተሰቃይታለች። ይሄን እኮ መጠየቅ ያለብሽ አንቺ ነሽ፣ አባት አይደለም። ያስፈልጋታል። ምንድን ነው የሚያስፈልግሽ? ምን እያደረገች ነው? ታፍራለች፣ ላትናገር ትችላለች። ግን እናንተ ጠጋ ብላችሁ መጠየቅ አለባችሁ። ስለዚህ ነገ የቂያማ ቀን አስከታዮች ምንም የምናውቀው ነገር የለም ዞር በሉልን ካጠገባችን ብለው ቆርጠው ሁለቱም አስከታይም ተከታይም የጀሃነም የሚሆኑበት ጊዜ አለና አላህ ሱብሓነሁ ወተዓላ ከአሁኑ ጀምረን መለመን አለብን። ኢብራሂም ዓለይሂ ሰላም ربنا هب لنا من أزواجنا ومن ذريتنا قرة أعين واجعلنا للمتقين إماما ብለው ዱዓ አደረጉ። አስቀድመው የወደፊቱን ነው እኮ፣ ሱብሓነላህ፣ ለአይኖቻችን መርጊያ የሚሆኑ፣ ከዛ በኋላስ ደግሞ ለሚቀጥለው የሚመጣው ትውልድ አላህን ለሚፈሩት ደግሞ መሪ አድርገን። አላሁ አክበር። ይሄን ዱዓ አድርጉ። ነገ እኛ እናልፋለን፣ ልጆቻችን ግን አሉ፣ ይተካል። ትውልድ መተካቱ አይቀርም። ዱንያ እንደዚህ ነች። ይሄንን ነገር ካደረግን ግን አላህ ሱብሓነሁ ወተዓላ ይከፍለናል። አላህ ሱብሓነሁ ወተዓላ ያልተስተካከለውን ያስተካክልልናል። እና አሁን በቀደም ከ2 ነው ከ3 ቀን በፊት እዚህ አሜሪካ ውስጥ አንድ በዓል ነበረ። Memorial Day የሚባል በዓል ነው። Memorial Day ምንድን ነው? የአሜሪካ ወታደሮች ጦር ሜዳ ሄደው የተሰዉ ወታደሮችን ማስታወስ የማስታወሻ ቀን ነው። የዛን ቀን የተሰውላቸውን ወታደሮች የሚያስታውሱበት ቀን ነውና ተዘግቶ ይውላል አሜሪካ ውስጥ በሙሉ ማለት ነው። ሱብሃነላህ፣ ምን እያሰብኩ ነበር? እኛስ አሁን እንደዚህ Memorial Day ብለን የምናስበው አንድ ሰው ይኖር ይሆን? ብዙ ሰዎች ተውና አቡ ሐኒፋ፣ ኢማሙ ሻፊ ምናምን አንበል፣ የሰማነው ይቅር። ግን አንድ ሰው እያንዳንዳችን እንደዛ አንድ ሰው ቢኖረን፣ ሐጅ ሳኒ አላህ ይርሐማቸው፣ ማሻአላህ፣ ሐጅ ሙሳ አላህ ይርሐማቸው፣ እንዲህ ሰርተው ነበር፣ እንዲህ አድርገው ነበር እኮ፣ የሆነ የራሴ በቃ የዛን ቀን Memorial Day ብዬ ለእነሱ ዱዓ የማደርግበት፣ ሁላችንም ለመሻይኾቻችን ላለፉት በሙሉ ያለፉትን አስታውሰን የራሳችን Memorial Day ቢኖረን አናስብም? ቁጭ ብለን ማለት ነው። Memorial Day ከበር ማለት አይደለም፣ ግን በግል ቁጭ ብለን እያንዳንዳችን ሼኼን ላስታውስ እስቲ፣ እገሌን ሼኽ ከሌለን እንኳን እገሌን አስታውሼ ዛሬ ዱዓ ላድርግለት። እሺ፣ የማታውቁ ከሆነ እንኳን ሀገር ውስጥ እሺ ለአቡ ሐኒፋ ዛሬ ዱዓ ላድርግ፣ ይሄን ትልቅ ነገር አድርገዋል። ለኢማም አሕመድ ዱዓ ላድርግ እስቲ። ሱብሃነላህ፣ ለሰሃባዎች ውስጥ አላህ ሱብሓነሁ ወተዓላ ስራቸውን ይውደድላቸውና እቺ ራሷ እኮ ትልቅ ነገር ነች እኮ። እንደዚህ የምንልበትን ነገር ታዋቂ ሰዎችን ከመከተል፣ ወላሂ ታዋቂ ሰዎችን ህይወት ብታዩት እኮ ባልተከተልኩት ኖሮ ነው የሚባለው። የታዋቂ ሰዎች ህይወት እኮ የመጨረሻ የዘቀጠ ህይወት እኮ ነው። አሜሪካ ውስጥ ባለፉት ምናልባት 10 ዓመታት ውስጥ ከ100 ምናምን በላይ የሚሆኑ ታዋቂ ሰዎች እልም ያለ ኪሳራ ውስጥ ገብተው ዜሮ ሆነው የሞቱ አሉ። ከመቶ ምናምን ሚሊዮን ብር ዶላር እስከ ዜሮ እስከ መድረስ ደርሰው የሞቱ አክተሮች አሉ። ጉግል አድርጋችሁ ማውጣት ትችላላችሁ። ሱብሃንአላህ፣ ምንድን ነው ህይወታቸው ታዲያ? መቶ ምናምን ሚሊዮን ዶላር የነበረው ሰው እንዴት ነው በአንድ ጊዜ ዜሮ ሆኖ ቁጭ ብሎ ባዶ ሆኖ የሚሞተው? ማይክል ጃክሰንን ተመልከቱ። ያልከፈለው ታክስ አለ ተብሎ መጨረሻ ላይ ያ ሁሉ ብር ከሱ ሲወሰድ ሲከሰስ ምን ሲል፣ የምንከተላቸው ሰዎች ዱንያ ላይም የከሰሩ መሆን የለባቸውም፣ አኼራ ላይም የሚያከስሩን መሆን የለባቸው። ለዚህ ነው እኮ ሰሃባዎቹም ከዛ በኋላ የመጣው ትውልድም ተመልከቱት፣ ሁሌ ስማቸው እንደ አዲስ ይነሳል። እኔም እዚህ ጋር አወራለሁ ስለነሱ፣ ሌሎችም ማሻአላህ አሊሞቻችን መሻይኾቻችን በሙሉ ስለነሱ ያነሳሉ። በተነሱ ቁጥር አላህ ይዘንላቸው እንላለን። ተመልከቱ የሚያገኙትን ነገር። ታዋቂ ሰዎች እንከተላቸው የነበረው ነገ እነዚህ ታዋቂ ሰዎች ቢታመሙ፣ ታዋቂ ናችሁ ብላችሁ የምትከተሏቸው ሰዎች ቢታመሙና ኩላሊት ቢፈልጉ ትሰጧቸዋላችሁ? ማንም አያደርገው። ለጊዜው ነው። እነሱም ለጊዜው ነው፣ እናንተም ተከታዮችም ለጊዜው ነው። አላህ ሱብሓነሁ ወተዓላ ልጆቻችን ይመልስልን። አላህ ሱብሓነሁ ወተዓላ ከሄዱበት ይመልሳቸው ያቅናቸው ነው የሚባለው። እና የቂያማ ቀን 10 ትውልድ ሲከሰን እላያችን የሚጫነውን ነገር ተመልከቱት። እንግዲህ ኡማው ወጣት እያጣ ነው። ያ ጀማ፣ ኡማው ወጣት እያጣ ነው። እኛ በተለያዩ ጉዳዮች እዚህ ስንነታረክ እርስ በርስ ኡማው ወጣቶችን እያጣ ነው። ወጣቶቻችን drug ውስጥ እየገቡ ነው። ወጣቶቻችን መጥፎ ባህል ውስጥ እየገቡ ነው። በኋላ መመለሻ የሌለው ነገር ውስጥ ነው የሚገቡት። ኩፍር ውስጥ ሲገቡ አይታያችሁም? የሚከፍሩ ልጆች። ከዛ ደግሞ አንዱ ጎን ደግሞ በጣም የሚዘገንነው ነገር ልንገራችሁ። ነገ እነዚህ ልጆች ተነስተው እኔ gay እና ሌዝቢያን መሆን ነው የምፈልገው ቢሉ ምንድን ነው የምናደርገው? ልጆቻችን ናቸው፣ አውጥተን አንገላቸው። አልሆነም ትላላችሁ፣ የሆነም አለ። አላህ ይጠብቀን፣ አላህ ይጠብቀን። ስለዚህ ምንድነው መደረግ ያለበት አላቅም። በ community ደረጃ ምንድነው መደረግ ያለበት? እሱን community እያንዳንዱ community ተነጋግሮ የሚያደርገው ነገር ነው። በግል ግን ምንድነው ማድረግ ያለብን? ልጆቻችንን ከልጅነታችን ጀምረን አላህን አስተዋውቀን፣ ነቢዩን ሰለላሁ ዐለይሂ ወሰለም አስተዋውቀን፣ ሰሃባዎችን አስተዋውቀን፣ ዲኑን በደንብ አስተዋውቀናቸው እኛ ደግሞ በተግባር አሳይተን ማሳደግ ነው። ከዛ ውጪ community ውን በተመለከተ የሚያደርገው ነገር አላህ ነው የሚያውቀው። በእርግጥም ችግሮች አሉ። ለምሳሌ ኢድ፣ ሁለት ኢድ ነው ያለን። ኢዶቻችን ይከበራሉ። ማሻአላህ እንደ ኢትዮጵያም ባይሆን ይከበራል። ከዛ የኢድ ቀን ግን ምንድነው ለልጆቻችን ምን ትልልቅ ሰዎች ይሰባሰባሉ፣ ይወራል፣ ይጫወታሉ፣ ምን ይላሉ፣ ቡናና ሻይ ይጠጣል። ልጆቹ ግን ዞሮ ዞሮ ስልካቸው ላይ ነው እዛው ተመልሰው አይደል? ይሄንንም በተመለከተ የሆነ ነገር መዘጋጀት ይኖርበታል ለልጆቹ። ምክንያቱም ምንም ምንም ነገር የላቸውማ። ለእነሱ የሚያስፈልግ ነገርም አለ፣ መኖር አለበት አይደል እንዴ? እና ልጆቻችንን የት ነው የሚውሉት? ምንድን ነው የሚሰሩት?
ማን ነው ጓደኛው? Girlfriend አለ ወይ? Boyfriend አላት ወይ? በጣም አስቸጋሪ ጊዜ ነው። High school ያሉ ልጆች boyfriend እና girlfriend እንዴት የላችሁም? ሙስሊሞቹን አሁን boyfriend እና girlfriend እንዴት የላችሁም? ሃይማኖት አይፈቅድም ሲባል እንዴ አንተ ወንዱን አንተ gay ነህ ማለት ነው ይሉታል። ሴቷን ደግሞ አንቺ ሌዝቢያን ነሽ ማለት ነው። እንዴት እስካሁን boyfriend የለሽም? ምንድን ነው የሚሰማት እች ልጅ? Islamic ትምህርት ቤት፣ እስልምና ብቻ የሚማረው Islamic ትምህርት ቤት እንዳንልክ ውድ ነው፣ ብዙ ሰው አይችለውም። እነሱም ላይ አትፈርዱም፣ ለአስተማሪ መክፈል አለባቸው። የመንግስት ትምህርት ቤት ይሄዳሉ። የመንግስት ትምህርት ቤት ደግሞ የሚሰጣቸው ይሄንን ነው። Islamic ትምህርት ቤትስ ቢሄዱ ደግሞ ከዛ በኋላ ኮሌጅ አለ። ከዛ በኋላ high school ሲገቡ፣ ኮሌጅ ሲገቡ ደግሞ ሌላ ዓለም ነው የምታፋጧቸው። በተለይ ሴቶቹ ላይ የሚደርሰውን ችግር ደግሞ ተመልከቱት። ከልጅነቷ ጀምሮ ሂጃብ እያደረገች እየወደደችው ያደገች ልጅ አንድ ቀን ትምህርት ቤት ውስጥ አንቺ እስላም ተብላ ስትሰደብ ወይ በእስልምናዋ ወይ በሂጃቧ የሆነ ነገር ሲደርስባት እስልምናዋን ነው የምጠላው። ለምን ይሰድቡኛል? እስልምና መጥፎ ነው ማለት ነው? ጥያቄ ይፈጥርባታል። ስለዚህ ያ ከመሆኑ በፊት community ውም ራሱ ምንድነው ማድረግ ያለብን? ምንድነው መስራት ያለብን? ይሄ ነገር የሚያሳስብ ደረጃ ደርሷል። Community ያችን ወጣቶቻችን እየተበተኑብን ነው። ዛሬ ያላነጽነው፣ ዛሬ ያላስተካከልነው ትውልድ ደግሞ ነገ ደግሞ ኩፍር ውስጥ ገብቶ ወይ ሌላ ነገር ውስጥ ገብቶ ስናለቅስ እንቆያለን። መተን ያው ኢማሞቹን የሚመለከተውን ክፍል ስንናገር መፍትሄም አይኖረውም ከዛ በኋላ ማለት ነው። ስለዚህ በልጅነታቸው መደረግ ያለበት ነገር አለ። በልጅነታቸው ቀብር ውስጥ ቅድም እንዳልኳችሁ የምንጠየቀው ስለ ነብዩ እንጠየቃለን ሰለላሁ ዐለይሂ ወሰለም። ያ ተልኮላቸው የነበረው ሰውዬ ማን ነው ተብሎ ስለ ነብዩ ሰለላሁ ዐለይሂ ወሰለም አሁን ካላወቅን እንዴት ነው ቀብር ውስጥ መልስ የምንሰጠው? እንዴት እንመልሳለን? አሁን ነው እኮ ማወቅ ያለብን ስለ ነብዩ ሰለላሁ ዐለይሂ ወሰለም። ልጆቻችንስ ማሳወቅ የለብንም? ማታ ማታ የሆነ አንድ ታሪክ ብንነግራቸው ከሲራ ውስጥ የተወሰነ፣ አሁን መጽሐፎች በተለያየ ቋንቋ ተተርጉመው ወጥተዋል። እነዛን ይዘን እንግሊዝኛ ለሚችል እንግሊዝኛ፣ አረብኛ ለሚችል አረብኛ፣ አማርኛም ለሚችል በአማርኛ ተደርጎ ቢሰጣቸው፣ እያንዳንዳችን ቤት ውስጥ ያሉትን ብንኮተኩት፣ ቤታችን ከጠነከረ ውጭ ስንወጣ community ው ይጠነክራል። Community ው ሲጠነክር ኡማው ይጠነክራል። ኡማው ሲጠነክር ደግሞ አላህ ሱብሓነሁ ወተዓላ ኸይር ነገር ያመጣልናል ማለት ነው። የቂያማ ቀንም የምንጠየቅበት አይሆንም። ስለዚህ የዛሬው ነግሬያችኋለሁ ቅድምም፣ የዛሬው topic የሚያተኩረው እዚህ ላይ ነው። እኔ በጣም ነው ያሳዘነኝ እች ልጅ እንደዛ ብላ ስትል፣ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ልጅሽን ያውጣልሽ ካለበት፣ ሌሎችም በዚህ ጎዳና ላይ የሄዱባችሁ ካሉ አላህ ሱብሓነሁ ወተዓላ ካሉበት ያውጣላችሁና ወደ ቀጥተኛው መንገድ ይመልሳቸው። ኩፍር ውስጥም ያሉ ከሆኑ አላህ ይዘንላቸውና የሚመለሱ አላህ ያደርጋቸው። ኸይር ነገር የምታገኙባቸው ልጆች አላህ ያደርጋቸው። ዱንያ ላይም አልሐምዱሊላህ ብላችሁ የቂያማ ቀንም የምትደሰቱባቸው ልጆች አላህ ያደርግላችሁ እላለሁ። እንግዲህ ኢንሻአላህ ሁላችሁም በዚህ ጉዳይ ላይ ዱዓ አድርጉበት። የሚመለከተውን ክፍል ደግሞ እዛው እርስ በርስ ተነጋገሩበትና በያላችሁበት ሀገር ምንድነው ማድረግ ያለብን እስቲ የሚለውን ነገር ኢንሻአላህ በስፋት እናየዋለን። አስፈላጊ ከሆነም በሌላ ጊዜም ይህን ነገር ተመልሰን እንመጣበታለን። መነጋገር አለብን። የሙስሊሙ ጉዳይ፣ የወጣቶቻችን ጉዳይ ሊያሳስበን ይገባል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶች ላይ ነበር የሰሩት። ወጣቱ ላይ ሰሩ። ከዛ በኋላ ሲያድጉ እነሱ ራሳቸው የሚቀጥለውን ትውልድ ቀየሩ። እነዛ ወጣቶች እኮ ናቸው ታቢዑን የቀየሩት። እዚህ ይሁን እላለሁ ኢንሻአላህ። ስትከታተሉት የነበረው በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነበር። እንግዲህ ፕሮግራማችንን subscribe አድርጉ ኢንሻአላህ። ዩቲዩብን ተከታተሉ፣ subscribe አድርጉልን። ለሌሎችም ላልደረሰ እንደዚሁ አድርሱ። አላህ ሱብሓነሁ ወተዓላ የሚለው ቦታ ላይ ይድረስ ኢንሻአላህ። እናንተ ሰበቡን ግን እንድታደርሱ ከዚህ እንላችኋለን። ቅዳሜ ደግሞ ኢንሻአላህ ጥረት የተሰኘው ፕሮግራማችን አለ። አላህ ፈቃዱ ሆኖ በዛ ደግሞ ኢንሻአላህ የምንገናኝ አድርገን። እስከዛው ግን ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በእስላማዊ ሰላምታ እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታለሁ።